ወላሂ ዱንያ ላይ ደስታ የሚገኘው በሰደቃ ነው። አኼራ ላይ ደስታ የሚገኘው በሰደቃ ነው። ዓለመል አኼራ ላይ የውመል ቂያማ ቀን 50,000 ዓመት አንድ ቦታ ይቆማል። ፀሐይ ዛሬ ስንዝር ቀርባ ሆዷን ገልብጣ የቅያማ ቀን ትቀርባለች። ዛሬ አራተኛው ሰማይ ላይ ሆና ጀርባዋን ሰጥታ ነው የምታቃጥለን። ነገ የቅያማ ቀን ስንዝር ቀርባ እንደ ሆዷን ሰጥታ ሁሉም ሰው በፀሐይ ይጥለቀለቃል። በላብ ሲጥለቀለቅ ሁሉም እንደየወንጀሉ ግማሹ እስከ ቁርጭምጭሚቱ፣ ግማሹ እስከ ጉልበቱ፣ ግማሹ እስከ ወገቡ፣ ግማሹ እስከ ትከሻው፣ ግማሹ ደግሞ እስከ መላ ሰውነቱ ላብ ያጥለቀልቀዋል። 50,000 ዓመት በዚያ በጭንቀት ቦታ ሲቆም ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? የተዘለሉ ልዓብድ የውመል ቂያማ ቢዚል ሰደቀቲሂ። የውመል ቂያማ ቀን አላህ ስብሓነሁ ወተዓላ ጥላ ያዘጋጅለታል። ምን አይነት ጥላ? በዱንያ ላይ በሰጠው ሰደቃ ልክ፣ በሰጠው ሰደቃ ልክ፣ ቢዚል ሰደቀቲሂ፣ ሰደቀቱን በሰጠው ሰደቃ ልክ መናቅ የለብንም። ሰደቃ መናቅ የለብንም። ትንሽ ነው ብለን እንዳንንቅ። አንተ ጋር ትንሽ ነው ብለህ የምትንቀው እሱ ጋር ሊፈርጀው ይችላል። አንተ ጋር የሆነች ነገር አንሳል የምትለው እሱ ጋር ጨመር ብሎ የሆነ ነገር ሊያስተካክለት ይችላል። አዩሃ ልእኽዋ፣ ሁላችንም በሰደቃ ጉዳይ ላይ ስንሰጥ በጣም አላህ ይወደናል። በምንሰጥበት ሰዓት ላይ አላህ ይከፍትልናል። ሰደቃ ጥቅሙ ብዙ ነው። ቱጥፊኡ ገደበ ረብ፣ የመንግስት አይደለም፣ የካድሬ አይደለም፣ የምናምን አይደለም፣ የአላህን ቁጣ ያበርዳል። ሰደቃ የአላህን ቁጣ ያበርዳል። ቱጥፊኡ ገደበ ረብ፣ የአላህን ቁጣ ያከሽፋል። የአላህን ቁጣ የሚያከሽፈው ሰደቃ ስለሆነ በሰደቃ ጉዳይ ላይ ምንም ይሁን ምንም መዘናጋት የለብንም። ሰደቃ የጀነት መግቢያ በራችን ነው። ሰደቃ ከአላህ ጋር የምንታረቅበት ነው። ስጥ ይሰጥሃል ነው። ስጥ ይሰጥሃል። ረሕመቱላሂ አለይህ፣ አላህ ጀነት ያገናኘን ሐጂ ዘይኑ ሙቀና ረሒመሁላህ ሲያስተምሩን ምን ይሉ ነበር? እጃቸውን ይጨብጡና፣ ለሴቶች በምልክት ለመናገር ፈልጌ ነው። እጃቸውን ጭብጥ አድርገው ይዘው እንዲህ ይላሉ። እንዲህ ያለ እጅ አይሰጥምም አይቀበልምም አሉ። እንካ ብትለውም ያፈሳል አሉ። በምኑ ይቀበላል? አልተፈታማ። ስለዚህ የተፈታ ነገር ነው አላህ የሚሰጠው። ስትፈታ ነው አላህ የሚለቅልህ። ስትፈታ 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 አላህ ስብሓነሁ ወተዓላ ሚን ሐይሱ ላ ያሕተሲብ አላህ ይሰጥሃል። በላያችን ላይ ያለ በብዙ ሚሊዮን የሚቆጠር ጤንነት ይዘን ነው የምንዞረው። ዛሬ ሰው ልጅ ኩላሊቱ ቢያመው ብዙ ሚሊዮን ብር ነው የሚያወጣው። ዛሬ አይኑ ቢያመው ብዙ ነገር ነው የሚያወጣው። ዛሬ ትንሽ ምስር የምታክል ጠጠር ከውስጣችን ኖሮ ለማውጣት ብዙ ብር ነው የምንፈጀው። ነገር ግን እናስበው አላህ ምን ያህል ውለታ እንደዋለን። በብር የማይተመነውን ኒዕማ አላህ ሰጥቶናል። ይህንን ኒዕማዎችን ውስጣችን ስር አድርገን ሰደቃ አላህ እንዲያገራልን፣ ሰደቃ አላህ እንዲያገራልን። ወመን የብኸል ፈኢነማ የብኸሉ አን ነፍሲህ፣ የሰሰተ ሰው ለራሱ ነው፣ ለራሱ ነው። ስጡ የሚለን አላህ ለእኛ ጥቅም ነውና አደራችሁን ሰደቃ በረመዳን ብቻ አይደለም የሚሰጠው። በረመዳን እጥፍ ድርብ ስለሚሆን ኸይር ነገር ስላለው ይህን የሰደቃን ጉዳይ ላይ ሁላችንም መረባረብ አለብን ነው ምለው። ያ ጀማዓ፣ በተለይ አባት የሞተባቸው የቲሞች ጋር የምንንቀሳቀስ ሰዎች ዱዓ አድርጉልን። አንደኛ ከነሱ ሐቅ አላህ እንዲጠብቀን፣ ሁለተኛ ደስተኛ ሆነን ይህን ስራ ሳንሰላች የምንሰራው አላህ እንዲያደርገን። ምክንያቱም ከባድ ነው፣ ከባድ ነው፣ ወላሂ ከባድ ነው። ወይ የጀነት ትኬት ነው የምትገዛው ወይንም የጀሃነም ትኬት ነው የምትገዛው። ስለዚህ ከባድ ስራ ውስጥ ነው የገባ ነው። ይህን የየቲሞችን ጉዳይ ለመንቀሳቀስ፣ አይታሞችን ለመርዳት፣ ችግረኞችን ለመርዳት፣ ከነሱ ጎን ለመቆም ሁላችንም አስበን እያንዳንዳችን የአንድ የቲምን ሓጃ ብንፈርጅ አይከፍርም፣ አይርበውም፣ አይጠማውም፣ አይታመምም። አብሽር አጋዝ አገኘሁኝ ብሎ ይኖራል። ስለዚህ ብዙ ነገሮችን ነው እያሳለፍን ያለ ነው። በዚህ ባለንበት ወቅት ራሱ አንድ የሰራነውን ስራ ብቻ ተናግሬ ያ በዱዓ ዘጋዋለሁኝ። አንድ ጊዜ እነ ሚስ መካነ ሰላም የሚባሉ ጀማዓ ስለ እኔ ጀማዓዎች 30 የቲሞችን አዘጋጅልኝ አለችኝ። እነዚህ 30 የቲሞች እናቶቻቸውን ይዘው መጡ። ምንድነው? እሷ 30 እድርተኛ ሴቶች ስላላት ነው። ነጋዴዎች ሀብታሞች ናቸው፣ ሴቶች ናቸው። እያንዳንዳችን አንዳንድ የቲም እንወስዳለን አሉ። ቤት ለመውሰድ አይደለም።
ቤታቸው ይኖራሉ፣ ቤታቸው ነው የሚኖሩት። ነገር ግን ሲርብህ ሲጠማህ ትምህርት ቤትህ እኔ እሸፍንልሃለሁ አብሽር እሺ እያሉ 30ዎችን አያያዝኳቸው። 30ዎችን አያይዣቸው ማሻአላህ የረመዳን መያዣ አስቤዛ ሁሉ ነገር ሞልተውላቸው፣ የዛሬ ዓመት ነው ማወራው። ሁሉ ነገር ሞልተውላቸው በየወሩ ተቆራጭ አድርገውላቸው ትምህርታቸውን በሰላም እየተማሩ ችግራቸውን በሰላም እየቀረፉ በየወር ወሩ ተቆራጭ አድርገውላቸው ይዘይሯቸዋል። ዛሬ ዓመቱ ሞላና እስኪ ከየቲሞቻችን ጋር በጀማ አብረን እንገናኝ። ድሮ በነጠላ ነበር ወር ሙሉ አብረን እየሄድን የምንሄድ ነበረው። አሁን ደግሞ አብረን አንድ ላይ ዝግጅት ማድረግ አለብን ተብሎ 30ዎችም ግቢ መጡ። መርከዝ እኛ ጋር ሲገቡ ምን አልኳቸው? እነዚህ ነጋዴዎች፣ ሀብታም ሴቶች፣ ቆይ እናንተ ለብቻችሁ 30 ወንበር አንዳንድ ወንበር እሰጣችኋለሁኝ፣ ወንበሩ ላይ ትቀመጣላችሁ። እያንዳንዱ የቲም ማን ነው የሚካድመው፣ ማን ነው የሚያውቀው ያውቃል፣ አጠገባችሁ እንዲቀመጡ አዛለሁ አልኳቸው። ወላሂ አልዓዚም 30ዎችንም አስቀምጠን ደርድረን ልክ ሲገቡ ያቺ እሷ ነች እሷ ነች እያሉ ቤታችን በጣም እሷ ነች ምትዘይረን እሷ ነች እያሉ ሱብሓነላህ፣ እሷም ታለቅሳለች። ሁሉም እያለቀሱ አብረዋቸው ቁጭ አሉ። ምክንያቱም ማን መጥቶ እንደሚዘይራቸው ማን መጥቶ እንደሚያያቸው ያውቃሉ። እስኪ የተሰማችሁን ስሜት ንገሩኝ አልኳቸው። እነዛ አለቀሱ። እናንተ የቲሞች የተሰማችሁ ስሜት ተነሱና ተናገሩ አልኳቸው። በዛ መሃል አንድ ሴት ተነሳች። ወላሂ አልዓዚም ምን አለች? እኛ አለች አባቴ ሙስሊም ነበር፣ እናቴ ሌላ እምነት የምትከተል ክርስቲያን ነበረች። አባቴ ዘመድ የለኝም፣ ዘመዶቼ በጠቅላላ እናንተ ናችሁ፣ አደራችሁን ቁርአናችሁን ግን ጠንክራችሁ ያዙ ብሎ ወስያ ነገረን። እኔ ምንም ነገር ምረዳችሁ ነገር የለኝም። ሲታመም እንደዚህ አለ፣ ቁርአን ቤት ላይ ግን እንዳትጠፉ አደራችሁን፣ ቁርአን ቤት ላይ መጥቷል፣ ቁርአን ቤት ላይ እንዳትጠፉ ብለው ወስያ ነገሩን። እሺ ያልንና እዚህ መጣን፣ እናንተ ጋር ተመዘ ይኸው እቺን ሴት መደባችሁልንና ወር ሳይሞላ ሳይሞላ እየመጣች እናቷን ከመዘየሯ በፊት መታ መጀመሪያ እኛ ቤት ቀድማ ለጸጉራችን ቅባት ሰጥታን፣ አባታችን ሲሞት አላህ ወኪል ብሎ ነው የሞተው፣ ለካ ወኪል ሰጠን እንዴ ብላ አለቀሰች። ያ ጀማዓ ብዙ ነገር መናገር ይቻል ነበር።